ዓመቱ እንደ አውሮፓውያን አቆጣጠር 1963 ዓ.ም ነበር። እንግሊዝ ከጦርነት በኋላ ያገኘችውን የብልጽግና ፀሐይ እየሞቀች ነበር። ከላይ በነበራት ጥሩ የሆነ እድገት ላይ ትኩረት በማድረጓም ከሽፍኑ በታች ያለውን የወንጀለኞች መጠናከር አላስተዋለችም። ወንጀለኞቹ ግን ቀጣይ ስራቸውን በጉጉት መጠበቃቸውን አላቆሙም። ዓላማቸውም ከግላስጎ ወደ ለንደን የሚጓዘውን የሮያል ሜል ባቡር ላይ ዝርፊያ መፈጸም ነበር። ይህም ባቡር በእንግሊዝ ውስጥ ላሉት ባንኮች በሙሉ የሚከፋፈል ገንዘብ ጭኖ ነበር ጉዞውን የሚያደርገው። አስቡት እስቲ፣ ለእነዚህ የተደራጁ ዘራፊዎች ከዚህ የተሻለ ምን የስርቆት ዕድል ሊያገኙ ይችላሉ? ስለዚህ እንዲያመልጣቸውም አልፈለጉም። በሚገባ ተዘጋጅተው ለመጠባበቅ ወስነዋል። እቅዳቸውም ጥንቃቄ የተሞላበትና በማስተዋል የተሰራ ሲሆን ብሩስ ሬኖልድስ በተባለው ሰው በሚገባ ተዘጋጀ። እሱም የወንጀለኛ ቡድኑ አባል ሲሆን የዝርፊያውን እያንዳንዱን አጋጣሚ፣ ሊፈጠር የሚችለውንም ነገር ከባቡሩ መነሻ ሰዓት ጀምሮ የዝርፊያውን ቦታና ሰዓት ቀደም ብሎ አጥንቷል። ስለዚህም በደንብ የተዘጋጀበት ነገር ስለነበር የዝርፊያውን 50% ቀድሞ ጨርሰዋል። እንደ አውሮፓውያን አቆጣጠር በ1963 August 8 ምሽት ይቺ ባቡር አገር ሰላም ብላ በእንግሊዝ አገር ገጠር አካባቢ በሰላም ትጓዛለች። የዘረፋ ቡድኑ ወደ ስራው ተሰማራ። የባቡር ሀዲዱ ላይም ባቡሩ ራቅ ያለ ቦታ እንደሚቆም ምልክት ሲያዩም በከፍተኛ accuracy ወይም ትክክለኛነት ወደ ዝርፊያቸው ገቡ። ከዚህ በመቀጠልም ከፍተኛ ግርግር በመፍጠር የባቡሩን ሰራተኞች ካስጨነቁ በኋላ 2.6 ሚሊዮን ፓውንድ፣ ይህም ማለት በዛሬው ገንዘብ ወደ 50 ሚሊዮን ፓውንድ የሚጠጋ ይዘርፋሉ። አስቀድመውም ሁሉም ማድረግ የሚገባቸውን ስላጠኑ የተደነባበሩበት ነገር አልነበረም። ባቡሩም ችግር ገጥሞት ራቅ ያለ ቦታ እንዲቆም ማድረጋቸውም ጠቅሟቸዋል። ለጥንቃቄም ሲባል ፊታቸውን በጭንብል ወይም በማስክ በደንብ ሸፍነውትም ነበር። ዘርፈው ከጨረሱም በኋላ በድፍረታቸው ተደንቀው በከፍተኛ የደስታ ስሜት በመሮጥ አመለጡ። የዘራፊዎቹም ድፍረት በሀገሪቱ ውስጥ ከፍተኛ ድንጋጤም ፈጠረ። ድራማው ግን እዚህ ጋር አላበቃም። በቀጣዮቹ ቀናት እና በቀጣዮቹ ሳምንታት ውስጥ ወንጀለኞቹን ለማግኘት ከፍተኛ ፍለጋ ተጀመረ። ወንጀለኞቹ ደግሞ ከዚህ ለማምለጥ ብዙ ጥረት ሲያደርጉ ነበር። አንዳንዶቹም ለመደበቅ ሞክረዋል። ወንጀለኞቹም የተያዙበት መንገድ ልክ እንደ ስርቆቱ ሁሉ የሚያስገርም ነበር። በከፍተኛ ጥንቃቄ እቅድ ማውጣታቸው ግን ነገሩን ውስብስብ አድርጎትም ነበር። እንደዚህም ቢሆን ግን ጉዳዩ አሳሳቢ በመሆኑ ፖሊሶችና ባለስልጣኖችም በቀላሉ ሊተዉት አልቻሉም። ክትትላቸውንም አጥብቀው በመቀጠላቸውና ብዙ ሰዎችን ከወንጀሉ ጋር ግንኙነት አላቸው ብለው ያሰቡትንም ጭምር ማሰር በመጀመራቸው ወንጀለኞቹ ላይ ጭንቀትን ፈጠረ። በዛ ላይ የተዘረፈውም ገንዘብ ብዙ ስለነበር ብዙ ሰዎች መረጃ መስጠትና መጠቆም ጀመሩ። በመጨረሻም የአሻራ ምርመራም አከናውነዋል። ስለዚህ አብዛኞቹ ወንጀለኞች ሊያዙ ቻሉ። የቀሩት ደግሞ ከሀገር ወጥተው ስለነበር በዓለም አቀፍ ፖሊሶች ረዳትነት ሊያዙ ችለዋል። ይሄ ነገር ከተፈጠረ ከ50 ዓመት በላይ ቢሆነውም እስካሁንም ድረስ ግን አስገራሚ ተደርጎ ይወራል። ዓለማችን ላይ ከተፈጠሩት ታላላቅ ዝርፊያዎች መሃል አንዱ ተደርጎ ይቆጠራል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።